ሃኒ ይኸውልሽ፣ ቀጣይ ማጫውትሽ ደግሞ ትንሽ መቼም አስገራሚ ነው። አሁን ውጪዎቹ ነጮቹ ምልሽ የሆነ ነገር ሲከሰት አንድ ሰው normal ሰው ያደርገዋል ብሎ የሚያስበውን ነገር በቃ የማይታሰብ ነገር ሲያደርግ ስም ይሰጡታል። እንደው ምን ነክቶት ነው or ደግሞ እንደው ይሄስ ልክፍት ነው ምናምን ብለው እንደው በደፈናው ብቻ ዝም ብለው አለባብሰው አያልፉትም። እና ብዙ አይነት የሳይኮሎጂ ችግሮች፣ በሽታዎች አሉ። ይገርምሻል። እና እኔ አሁን የማጫውትሽ ነገር ያንን የተወሰነ ያሳይሻል ብዬ አስባለሁ። እና ከዛ አንጻር ነው ምናልባት በህይወታችንም እኛ አጋጥሞን የሚያውቁ በጣም እንግዳ እንግዳ የሆነ ባህሪ ያላቸው ሰዎች ይኖሩ ይሆናል። እና ምናልባት እስኪ መጀመሪያ ያለውን ነገር ካየሁት ነገር ላካፍልሽና ትንሽ ሁላችንም እናስባቸው ሰዎች ይኖራሉ በህይወታችን ግራ ያጋቡን ወይ ህይወታችንም የኛንም ጭምር በተለያየ መንገድ የለወጡ፣ ከዘመድ፣ ከፍቅረኛ፣ ከባለቤት፣ ከብዙ ነገር ሊሆን ይችላል። እና አሁን እምልሽ ይኸውልሽ እቺ ሴት ሱዛን ትባላለች ስሟ። ሳውዝ ካሮላይና የሚባል state አሜሪካ ሀገር እዛ ነው የምትኖረው። ደስ የሚለው እነሱ ሰንደው ያስቀምጣሉ ያለውን የወንጀል history ዎች እንዳልኩሽ ከዚህ በፊትም እና ለመነጋገርም documented ሆኖም ለሌሎች ነገሩም ለመጠንቀቅ ያመቻል። እና እቺ ሱዛን የተባለች ሴት ዴቪድ የሚባል እንዲሁ አንድ ሰው አለ፣ ወንድ ነው። ያው ተጋብተው በእንትን ባለትዳር ናቸው፣ ተጋብተው ይኖራሉ እና በመሀላቸውም ልጅ አፍርተዋል። እንደውም ይሄ ነገር ሲከሰት አንደኛው የ3 ዓመት አንደኛው የ1 ዓመት ልጅ እንደሆኑ ነው የሚገለጸው። እና ችግሩ ምን መሰልሽ ሃኒ፣ እቺ ሱዛን psychologically ልክ ናት ተብሎ አይገመትም። እና አንዳንድ ጊዜ የሰዎች ሳይኮሎጂ በጣም over የተጎዳ ከሆነ እነሱን ከማዳን ይልቅ የሌላ ሰውን ሕይወት ወደ መበጥበጥ እና የሆነ መፍትሄ የሌለው የሚመስል ችግር የሚይዙ ሰዎች አሉ። እና እንደዚህ አይነት ነገር ሲሆን ህጉም የራሱ የሆነ way ይከተላል። እና ምልልሽ ነው ዴቪድ ከሚባለው ሰው ጋር እየኖሩ እሷ ግን ይሄ በተለምዶ የአለሌነት ባህሪ፣ ታምኖ ያለመቀመጥ፣ ምክንያታዊ ያለመሆን፣ በተለያየ መንገድ ብቻ በፍጹም የምትታመን ሰው አልነበረችም። አንድ ቶም ከተባለ የስራ ባልደረቧ ጋር ሙላ ትማግጥ ነበር፣ በዚህ ዴቪድ ከተባለው ባሏ ላይ ደርባ ማለት ነው። ያን ብቻ አይደለም፣ ያላትም story ልክ አይደለም። ከዚህ በፊት ከነበራት የእንጀራ አባቷ ጋርም እንደዚሁ እንደባለገች ወዘተ ነው መረጃዎች እንትን የሚሉት የሚያሳዩት። እና ይሄ የጤና እንዳልሆነ ያው አንቺም መገመት ትችያለሽ። እና anyway ይሄ ነገር በዚሁ እየቀጠለ ሳለ ያው ዴቪድ እና ሱዛን ተጋብተው ልጆች ወልደው እየመሩ ነው። አረረም መረረም ኑሮ ነው የያዙት። እና ቶም የተባለው የስራ ባልደረባዋ ግን ያው አልፎ አልፎ ይደውል ነበር። ለምን? ከእሷ የሚያየው ነገር በጣም open ስለሆነ ማለት ነው። እና በዛ የተነሳ ቀስ እያለ ባልየው ዴቪድ የተባለው ማወቁ አልቀረም፣ ያውቃል ይሄን ነገር። በዚህ የተነሳ በቃ በጣም ችግር ይፈጠራል፣ ጭቅጭቅ ይፈጠራል። ከሱ ጋርም ጸብ ውስጥ ድረስ personal ቶም እና ዴቪድም ጸብ ውስጥ ላ ተከታቸዋለች ምናምን። Throughout time ግን በቃ በዚህ በጭቅጭቅ ውስጥም ካለፈ በኋላ ለተወሰነ ጊዜ ሰላም ያገኙ ይመስላል። በዛም የተነሳ ቶምም ለተወሰነ ጊዜ gap ይኖራል፣ ምንም ሳይገናኙ እንትን ሳይሉ ያው ትዳሩ ትንሽ በጭቅጭቅም እየሆነ እስከ ተወሰነ ጊዜ ለመሄድ ይሞክራል። ግን ምንድነው መሰለሽ እኔ አንዴ ሰው ላይ እምነትሽ ከተሰበረ ተሰበረ ነው። ከዛ በኋላ ለምንም ነገር ብላውን shop ላርግም ብላ ብትወጣ ምናምን ያችን ልጅ ለማመን ይቸገራል። ይዝ በቃ አንዴ አምኖ አግብቷት ግን ሳትታመን ተገኝታለች። Even if ልጆች ወልዶ ነው የምልሽ። እና በዛ የተነሳ ጭቅጭቅ ይበዛና ወደ ፍቺ ይሄዳሉ ማለት ነው። እና ይፋታሉ። ከሱ ጋር ከተፋታች በኋላ ከዚህ ቶም ከተባለው coworker ዋ ጋር ይበልጥ አጧጥፎ ይቀጥሉታል መዳራቱን ማለት ነው። ይገናኛሉ፣ ይዝናናሉ፣ ያድራሉ፣ ይወጣሉ፣ እንደዛ ማለት ነው። እና በዚህ አይነት ሁኔታ እየሄዱ የሆነ ቀን ላይ ይጋብዛታል ቶም ሱዛንን፣ የስራ ባልደረቧ ቶም ማለት ነው። ከፍቹ በኋላ ነው ምልሽ። እና እዚህ ፓርቲ አለ፣ ለምን አንድ ላይ አናመሽም ምናምን ይላታል። Okay fine ትላለች፣ ትሄዳለች። ልጆቿን በይትታ ትሄዳለች። እና እዛ ስትሄድ በምን ምክንያት እንደሆነ በማይታወቅ መልኩ ብቻ ያው detail ብዙ ነገር ይኖረዋል። ግን ቶም የተባለው ሰው ከሌላ ሴት ጋር ሲቀብጥ ታገኘዋለች ማለት ነው። እዛ ፓርቲ ላይ ሲጨፍር እና የተለያየ ነገር በቃ ልክ ያልሆነ ነገር ሲያረግ ታያለች። በዛ በጣም ትበሳጭና እሷም ዝም ብላ እዛው ካገኘችው ከአንድ ጥቁር አሜሪካዊ ጋር እንደዚሁ የራሷ የመሰላትን ነገር እያረገች ታመሻለች። ሁለቱም እርስ በርስ ያው ተቀናንተው ደስ ሳይሰኙ ያልፋል ማለት ነው ያ ምሽት። ይህ በሆነ ሰሞን እንግዲህ እሷም ንዴት ውስጧ አለ፣ በዛ ላይም normal ያለመሆኑም ነገር አለ። የመጣችበት background እንግዲህ እንደዚህ አይነት ሰዎች ብዙ ጊዜ background ኣቸው ወደኋላ ቢጠና ከቤተሰብ እየተመዘዘ የሚመጣ ችግር ይኖራል። እናት የአባት ፍቅር ከማግኘት አንስቶ ማለት ነው። እና በዛ የተነሳ ያው ይደባበራሉ ማለት ነው። ቤት ሄዶ ግን ይከነክነዋል በጣም ይሄ ነገር። ከዛ በኋላ ቀጥታ ለእሷ ነው የጻፈላት። ወድሽ ነበር፣ አፈቅርሽ ነበር፣ አብሬሽ መሆን ፈልግ ነበር እና ይህንን እንግዲህ እንዴት አድርጌ አእምሮዋን ልንካው ብሎ ሊሆን ይችላል፣ ወይም ደግሞ የራሱ ምክንያት ሊኖረው ይችላል። እና በጣም ወድሽ ነበር፣ አፈቅርሽ ነበር፣ አብሬሽ መሆን እፈልግ ነበር፣ ግን ደግሞ ወልደሻል፣ ልጅ ያለሽ already። እኔ ደግሞ ልጅ ያላት ሴት፣ የወለደች ሴት seriously ልይዝ አልችልም ብሎ ይጽፍላታል ማለት ነው። በዚህ የተነሳ በጣም ትናደዳለች ሱዛን። ይህ ከሆነ በኋላ እንግዲህ በንጋታው ትመጣና ስራ ቦታው በጣም ብዙ ነገር ትነግሯለች። ያለፈችበትን trauma ዎች፣ even ከእንጀራ አባቷ ጋር እና ከእናቷ ጋር ሁላ ተጋርታ ወንድ እንደተኛች፣ እሱ ብቻ አይደለም፣ እንደ አንዳንድ ደግሞ ዘገባዎች ጭራሽ ከራሱ አባት ጋር፣ ከዚህ ከቶም ከተባሉ አባት ጋር ሁላ እንደተኛች ነው የነገረችው ነው የሚባለው። እና በዛ በጣም disappoint ይሆናል፣ ይበሳጫል። ሙሉ ለሙሉ ከሷ ለመራቅ ይወስንና በቃ ተስፋ ቆርጦ መራቅ ይጀምራል ማለት ነው። እንግዲህ ይህን ባደረገ ሰዓት እሷ ያሰበችው ምንድነው፣ ልጅ ስላለኝ ነው የጠላኝ የሚለው ነገር ጭንቅላቷ ውስጥ ተቀርጿል። በጣም ከፍተኛ ባለሌነትና በዝሙት ውስጥም ቢሆን ከፍተኛ ፍቅር እንደነበራት፣ ማለት እሷ የሚሰማት በጣም እንደምታፈቅረው እንደሆነ ነው የምገልጸው። እናም በጣም በሚገርምሽ ሁኔታ እኔ አንድ ቀን ምሽት ላይ ልጆቿን እራት ታበላልሽና በመኪና ይዛቸው ቀጥ ብላ ትወጣለች። ይህ ሰውዬ ጠላኝ ልጆች ስለወለድኩ ነው። ባልወልድ ኖሮ፣ ልጆች ባይኖሩኝ ኖሮ ይቀርበኝ ነበር፣ ይወደኝ ነበር። ስለዚህ ምንድነው መፍትሄው ብላ አእምሮዋን ትጠይቃለች። እንዳልኩሽ ልክ የሆነ አእምሮ አልነበረም ያላት ልጅቷ። ስለዚህ ማስወገድ ነው ልጆቹን የሚል መልስ ነው አእምሮ የሰጣት። በጣም በሚገርምሽ ሁኔታ ትሄድና እነዚህ ልጆች በመኪናዋ ይዛ ቀጥ ብላ ትሄድልሻለች። እዛው ቅርቡ አካባቢ ሐይቅ አለ። ወደዛ ይዛልሽ ትሄዳለች። ከዛ ወደ ሐይቁ ተዳፋት ጋር እያጫወተቻቸው ልጆቹን እያወራች ምናምን ትሄድና ወደ ሐይቁ ተዳፋት ጋር ስትደርስ ልጆቹ እዛው ከኋላ እንዳደረገቻቸው የአንድ የ3 ዓመት፣ አንድ የ1 ዓመት ህፃን፣ በጣም የሚያሳዝን ነው። እዛው ታደርጋቸውና እሷ ከመኪናው ቀስ ብላ ወጥታ ማርሹን neutral ላይ አርጋ በሩን ዘግታ ተመለሰች ማለት ነው ወደኋላ። ልጆቹ እንዳልኩሽ እዛው መኪና ውስጥ ናቸው። መኪናውን neutral ያደረገችው ቁልቁለት ነው፣ ተዳፋት ነገር ነው። ስለዚህ ቀጥ ብሎ ሄዶ ወደ ሐይቁ ውስጥ ነው የሚገባው መኪናው። እና እንግዲህ ሴጣኑም ረድቷት ሊሆን ይችላል። ዜሮ ላይ አርጋ ማርሹን ወረደች። ባልኩሽ መሰረት ሄደች። መኪናው ቀስ እያለ በሚያሳዝን ሁኔታ ሐይቅ ውስጥ ይገባል። እናም ጥልቅ ነው ሐይቁ፣ ይሰምጣል ማለት ነው። እዛ ያው መገመት ትችያለሽ በተአምር ህጻናቱ ሊተርፉ እንደማይችሉ። እና ይሄ ይሆናል። ይሄንን አረጋ በሚያሳዝን ሁኔታ ሃኒ የት ትሄድልሻለች? ወደ ቤቷ ቀጥ ብላ ትሄድና 911፣ አሜሪካ ሀገር ፈጣን ምላሽ የሚሰጥ የፖሊስ፣ ድንገተኛ ነገር ሲያጋጥምሽ እዛ ነው የምትደውይው እንደምታውቂው። እና 911 ላይ ደውላ ልጆቼ ጠፉ፣ መኪና የለም፣ something something፣ ድረሱልኝ ትላለች ማለት ነው። እና ፖሊሶች በተቻላቸው ፍጥነት ወዲያው ይመጣሉ። ወደ እሷ ሲመጡ ምንድን ነው የተፈጠረው ይሏታል። አይ የተነገረቻቸው ደግሞ እንዳልኩሽ ነው። አንዳንዴ እንደዚህ የሚዋሹ ሰዎች by the way ሃኒ አውቀውም የሚዋሹ አሉ እና ደግሞ ሲዋሹ የማይታወቃቸውም አሉ። Pathological liar ይሏቸዋል ሳይኮሎጂስቶች። እኔ በደንብ በሙያው ያሉ ያውቁታል። ለምን እንደሚዋሹ በቃ ሱስ የሆነባቸውም አሉ። ወይም ደግሞ አይምሯቸውም ውሸቱን እንደ እውነትን ተቀብሎትም ይሆናል ይባላል በአንዳንድ በኩል። እና ለፖሊሶቹ እቺ ሴት የተናገረችው መብራት ጋር ቆሜ አለች፣ አንድ ጥቁር፣ እዛ ሀገር ደግሞ በቃ ጥቁር ከተባለ ይሄ ዘራፊ ነው፣ ሽጉጥ ይይዛል፣ ይተኩሳል፣ ወንበዴ ነው ምናምን የሚለው stereotype አለ።
አንድ ጥቁር መጣና እኔ ላይ ሽጉጥ ደቅኖ ከመኪናው ካስወጣኝ በኋላ እሱ ገባና መኪናውን ይዞት ልጆቹንም ይዞ ሄደ። የት እንደሄደ አላቅም፣ ፈልጉልኝ ነው በቃ። እንደዚህ ብላ ለተናገረች ማለት ነው ለፖሊሶቹ። ፖሊሶቹም ያንን ቃሏን ተቀብለው አሰሳ ጀመሩ። ምን አይነት ጥቁር ሰው ነው የሚለውን ምናምን። እዛ ሀገር ያው ፎቶ ወይም በካሜራ ላይ መገኘት ካልቻለ አንቺ ያልሽው ሰው ምን አይነት ነው ይሉሻል። ጥቁር ነው፣ ጸጉሩ እንደዚህ ነው፣ አፍንጫው እንደዚህ ነው፣ አይኑ እንደዚህ ነው ብለሽ እዛ properly በጥሩ ሁኔታ የሚስሉ ሰዎች አሉ። አንቺ ከምትነግሪያቸው አንጻር ይሳልና ያ ስዕል በፎቶ ተደርጎ wanted ተፈላጊ ተብሎ ይለጠፋል ማለት ነው። እና ያንን ሁሉ ነገር አደረጉ። እሷ ያለችው ነገር እውነት ነው ብለው ማለት ነው። ልቦለዳዊ ፈጠራ የሆነውን ጥቁር ሰው የሌለውን እና ብዙ ፖሊሶቹን ካደከመች ከምናምን በኋላ ምንም እነዚህ ሰዎች ምንም ነገር ማግኘት አልቻሉም። ፖሊሶቹ ምንም አይነት ፍንጭ ማግኘት አልቻሉም፣ እሷ ከነገረቻቸው ፍንጭ ተነስተው። እና ይህ ስለሆነ በቃ there is something wrong ብለው ነገሩን ድጋሚ ማጤን ይጀምራሉ። በነገራችን ላይ ያኔ ይሄ ነገር በሚደረግበት ሰዓት ይሄ የእሷ ዜና በጣም popular ሆኖ በጋዜጣ፣ በቴሌቪዥን በጣም የተንሰራፋ እንትን ሆኖ ነበረ። በቃ ሰው ሁሉ ያዘነበት፣ ሁለት ልጆቿን በአንድ ያጣች፣ traumatized ሆነች፣ እንዴት ነው ቀጣይ ህይወቷስ ምናምን የሚለው ሰው እያለቀሰች ምን እያለች ፊት ለፊት ካሜራ ፊት ወጥታ ታወራ ስለነበር እና ያላዘነላት ሰው የለም ማለት ትችያለሽ።
Say to my baby that your mama loves you so much. I just feel in my heart that you're okay.
እና እንዳልኩሽ ይሄ በሆነበት ሁኔታ ፖሊሶቹ ምንም ፍንጭ ማግኘት ስላልቻሉ ነገሩን ከሌላ angle ይይዙትና ድጋሚ ነገሩን ከዜሮ ማጣራት ይጀምራሉ። እና በምን ፍንጭ ያገኙ መሰለሽ? እሷ መኪናዬን light ጋር ነበር፣ መብራት ጋር፣ ትራፊክ መብራት ጋር በቆመበት ነው ያ ጥቁር ሰውዬ መጥቶ ሽጉጥ ደቅኖብኝ እኔን አስወጥቶ ልጆቼን ይዞ በመኪናው ሄደው ያለችው ማለት ነው። እዛ ቦታ ጋር እሷ ባለችው ሰዓት ቀይ መብራት አይበራም፣ free ነው። ቀይ መብራት አይበራም። ቀይ መብራትም ደግሞ ሌላ ጊዜ ቢኖር ምናልባት ከጀርባዋ ምናምን ሌሎች መኪኖች ምስክሮች ይኖሩ ነበር። እነዛ ነገሮች የለም። ስለዚህ ይህንን ነገር እንደ አዲስ ማጥናት አለብን ብለው እዛ ሀገር ምን አላቸው መሰለሽ? እዛ ሀገር ምን አላቸው መሰለሽ? ይሄ lie detector የሚባል ነገር አለ። ሰውነትሽ ላይ ይጣበቅና የሆነ ነገር ፖሊሶችም ሆነ በሌላ በማንኛውም መንገድ ተጠይቂ የሆነ ነገር ስትጠየቂ ከልብ ምትሽ እና ከውስጥ ካለሽ circulations በመነሳት እውነት የምትናገሪ ከሆነ ውስጥሽ የልብ ምትሽ በዋናነት ይዞ ማለት ነው በቃ ይታወቃል ውስጥሽ ያለው የደም ዝውውርሽ ምናምን እና ሰውነትሽ ላይ እነዛን ነገሮች በማድረግ ኤሌክትሮኒክስ በታገዘ ሁኔታ ውሸት እየዋሸሽ ነው እውነት ነው የሚለውን ያው ሙሉ ለሙሉም ባይሆን የተወሰነ ፍንጭ እንዲያገኙ ይረዳል። እና ኋላ ላይ ይህንን መሳሪያ ይጠቀሙባትና ሲጠይቋት እንዳለ ከዜሮ በቃ ያለው ነገር እንዳለ ዝብርቅርቅ ያለና በጣም እየዋሸች እንደሆነ ነው ውጤቱ የነገራቸው። ለዚህ ነገር ችግር አለው ይሉና እንደ አዲስ እሷ ላይ ጠርጥረው እሷን በደንብ investigate ማድረግ ይጀምራሉ። ቤቷን መበርበር፣ ብዙ ብዙ ነገሮች ማለት ነው ማድረግ ይጀምሩና ኋላ ኋላ ላይ እንደምንም ከ9 ቀን ምርመራ በኋላ በስንት መከራ እቺ ሴት ታምናለች ማለት ነው። አምና ያደረገችውን ነገር እንዳለ ትናዘዛለች ለፖሊሶች። እና ፖሊሶቹም ከተባለው ሐይቅ ሄደው ከመኪና ውስጥ በሚያሳዝን ሁኔታ የነዛን የልጆች አስክሬን አውጥተው እሷንም ወደ እስር ቤት ለማስገባት ይገደዳሉ። እና ይሄ ነገር በወቅቱም በዜና ሲወጣ ማንም ሰው አላመንም። ብዙ ሰው በጣም ግራ የሚያጋባ በሆነ ወይ ያዘነባት የነበረ አይምሮ ሁላ ነው ግራ ወደ መጋባትና በቃ ስንት አይነት በሽታ አለ ወደሚል ነገር ሄዶ ወይ ምን አይነትም ሴጣን ናትም ብሎ ያለም ሊኖር ይችላል obviously። እና አንዬ finally ምን ሆነ መሰልሽ፣ እቺ ሴት ታሰረች ልሻለው፣ የልጆቹም አስክሬን ተገኘ እና እሷ ላይ ህግ የፈረደባት እድሜ ልክ ነው። እድሜ ልክ፣ ምክንያቱም የብዙ ሰዎች ህይወት በዚህ አይነት ከወጣች ስታበላሽ ነው የምትኖረው ተብሎ ስለሚታሰብ ያለምንም ርኅራሄ እድሜ ልክ እስር ቤት እንድትቆይ ተደረገ ማለት ነው። በጣም የሚገርምሽ ነገር እድሜ ልክ ከተወሰነባት በኋላ አንዳንድ ዘገባዎች ላይ ትንሽ አስገራሚ ነገር የወጣው ምን እንደሆነ ታውቂያለሽ? እዛው እስር ቤት ውስጥ ሆና በጣም በሚገርምሽ ሁኔታ ከሁለት ይሄ እስር ቤት ከእስር ቤት ጠባቂዎች ከሁለቱ ጋር እንደዚሁ ስትዳራ ተይዛለች። ከሁለት ከተለያዩ ነው የምልሽ። ከሴት ታሳሪ ጋር፣ ከሌላ ከሴት ታሳሪ ጋር በእኛ ሀገር በጣም ነውርና እንደ ጭራሽ ለወሬ ሙላ የማይመረጥ ርዕስ ነው። ተመሳሳይ ጾታ ግንኙነት ሁላ ጀምራም ተገኝታለች ከአንድ ታሳሪ ጋር እዛው። ከውጭ ደግሞ የሚጠይቁ ሌሎች ከውጭ እየመጡ የሚጠይቁ ደግሞ በርከት ያለ ቁጥር ያላቸው ከነሱ ጋርም እንደዚሁ አይነት ነገር ውስጥ ገብታ ተገኝታለች። እቺ ሴት ስታያት በጣም decent ቆንጅዬ፣ ምንም አይነት እንደዚህ አይነት ተንኮል የማትሰራ ነው ብትመስልሽ። ነገር ግን በእንደዚህ አይነት ሁኔታ በሚያስገርም ሁኔታ መደምደሙን ልነግርሽ ብዬ ነው ለዛሬ ያንዬ።